ታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስን ነው። ዛሬ ጠዋት እንግዲህ ለገሃር አካባቢ አንድ አስደንጋጭ ክስተት ተፈጥሯል። ጠዋት አካባቢ ነው። እዛ አካባቢ ያሉ ሰዎች እንግዲህ ግርግር አይተው ለእኛም ደውለውልናል። የተፈጠረው ምንድን ነው? የእሳት አደጋ መኪናዎችም በአካባቢው ስለነበሩ ጉዳዩን ለማጣራት ወደ አቶ ንጋቱ ጋር ደውለናል። ከእሳት አደጋ ሁሉን ነገር ሊነግሩን መስመር ላይ ነው ያሉት። እንዴት አመሹ አቶ ንጋቱ?
እግዚአብሔር ይመስገን ጸገነ፣ ደህና አመሸሽ።
እግዚአብሔር ይመስገን። ያው ዛሬ ጠዋት 3 ሰዓት ተኩል አካባቢ እንግዲህ በለገሃር በአማራ ባንክ አጠገብ አንድ አስደንጋጭ ክስተት ተፈጥሯል። ግን ጉዳዩ ምን እንደሆነ እንዲነግሩን አድማጮችም ሲጠይቁን ስለነበር ነው ወደ እርስዎ የደወልነው።
አዎ ልክ ነው። ቂርቆስ ክፍለ ከተማ ወረዳ 7 ለገሃር አሁን አዲስ አማራ ባንክ የከፈተበት አጠገብ አንድ በመገንባት ላይ ያለ ህንጻ ነበርና እንግዲህ እዛ ህንጻ ground ኡ ላይ ውሃ ያቆረ ጉድጓድ ውስጥ ወይም basement ኡ ላይ ህይወቱ ያለፈ ሰው አለ የሚል መረጃ ደርሶን ከፖሊስ ማለት ነው ቦታው ላይ ሄደን እንግዲህ አስክሬኑን አውጥተናል። እንግዲህ ይሄ ግለሰብ በዚህ እየተሰራ ባለው ህንጻ ላይ የዚህ የብረታ ብረት ስራውን ወስዶ በኃላፊነት የሚሰራ ኃላፊና ከፍተኛ ባለሙያ ነው። እንግዲህ ትናንትና ከስራ ገበታው ላይ በድንገት ይሰወራል እና ዛሬም ደግሞ ጠዋት ስራ መግባት ነበረበት፣ ነገር ግን አልገባም። እንግዲህ የስራ ባልደረቦቹ ስልኩም ላይ ሲሞክሩ አላገኙትም። እንግዲህ ተጠራጥረው ለፖሊስ ሪፖርት አደረጉ። እንግዲህ ፖሊስ በዛ መሰረት ነው ለእኛ መረጃውን ያደረሰ። እንግዲህ ቦታው ላይ ስንደርስ እዚህ ቦታ ነው የሚልም መረጃ አልነበረም። ነገር ግን ህንፃው ገና እየተሰራ ያለ ከመሆኑ ጋር ተያይዞ በተለያዩ ክፍሎች እና የሊፍት box ኦች ውስጥ ጭምር ፍለጋ ስናደርግ ቆየን። መጨረሻ ላይ በ basement ኡ ላይ እንግዲህ ከውጭ የጣለው ዝናብ እና በመሳሰሉት ሁኔታዎች እና basement ኡ ላይ አስክሬኑን አውጥተን ለፖሊስ አስረከብን። ፖሊሶችም ቦታው ላይ ነበሩ። እንግዲህ አሁን ፖሊሶች ባላቸው መረጃ ጉዳዩ ከወንጀል ጋር የሚያያዝ መሆኑን ምልክቶች በማየታቸው ተጠርጣሪዎችን ምርመራ እያካሄዱ ነው። እንግዲህ ጠዋት ላይ የእኛም ተሽከርካሪ እዛ ቦታ ላይ እንግዲህ እንደተፈጠረን ለማየት የተወሰኑ በርከት ያሉ ሰዎች ነበሩ። አጠቃላይ የነበረው ሁኔታ ይሄ ነው። ጸገነት፣
ሰሞኑን ከተማችን ውስጥ የምንሰማቸው በጣም ዘግናኝ ዜናዎች በዝተዋል። እውነቱን ለመናገር አደጋዎች አሉ። እንግዲህ ሰዎች አውቀውም የሚያደርጓቸው በጣም ለጆሮም የሚቀፉ ብዙ ወሬዎች እየሰማን ነው። ምናልባት ይሄ ራሱን በራሱ አጥፍቶ ነው የሚል ጥርጣሬ አለ ወይስ ያው እንግዲህ እንደነገሩን ከሆነ የተጀመረ ህንጻ ነው። እዛው ህንጻ ላይ ሰራተኛ ነው፣ ባለሙያ ነው። ገና የ32 አመት ወጣት ጎልማሳ ነው። እንግዲህ ሲፈለግ ትላንትናም ዛሬም የውሃ ያቆረ ጉድጓድ ውስጥ ነው አስክሬኑ የተገኘው። ይሄ በጣም አሳዛኝ ነው። ለቤተሰቦቹም መጽናናትን እንመኛለን። ግን ምን ሊሆን ይችላል ተብሎ ተገምቷል? ራሱን አጥፍቶ ወይስ በአጋጣሚ ከጥንቃቄ ጉድለት ወድቆ ነው ሊሆን የሚችለው? ምን አይነት ጥርጣሬዎች አሉ እናንተ ጋር?
አይ ወድቆ አይደለም። እዛ ቦታ ላይ already ምንም አሁን ለጊዜው ባለው ሁኔታ የስራ እንቅስቃሴዎች ያለበት አይደለም። ከላይ ነው ስራዎች እየተሰሩ ያሉት። ባለሙያም ብቻ አይደለም፣ የዚህ የብረት ስራውን contract ወስዶ ከ40 በላይ ሰራተኞችንም ቀጥሮ የሚያስተዳድር ነው። አሁን እኔና አንቺ ከመነጋገራችን በፊት ከጉዳዩን ከያዘው ከመርማሪ ጋራ አውርቼ ነበረ። በፍጹም ራሱን በዚህ ሁኔታ ውስጥ ራሱን ያጠፋ አይደለም፣ ወይም ደግሞ በዚህ በኮንስትራክሽን ስራ ላይ ያጋጠመም አደጋ እንዳልሆነ ነው አሁን ባላቸው መረጃ። ነገር ግን በሰው ህይወቱ ጠፍቶ ሊሆን ይችላል የሚል ጥርጣሬ አላቸው። እንግዲህ ምናልባት ሰዎች ወንጀሉን ከፈጸሙ በኋላ እንዳይታወቅባቸው እዛ ቦታው ላይ ጨምሮት ሊሆን ይችላል። እንግዲህ ሲገኝ የእኛ ባለሙያዎች እንደነገሩን ልብስ አልለበሰም፣ ራቁቱን ነው። እንግዲህ የፖሊስ ምርመራ ነው እንግዲህ አሁን ይሄ ነው የሚለውን ነገር የሚለየው። ነገር ግን አሁን ባላቸው መረጃ ፖሊሶች በሌላ ሰው ወንጀሉ ተፈጽሞ እንደሚሆን ምልክት አይተዋል። እንግዲህ በዛ መሰረት እንግዲህ የተወሰኑ ተጠርጣሪዎችን ይዘው አስፍተው ምርመራውን ሲጨርሱ የሚጠናቀቅ ነው። እንግዲህ እንደ ከተማ ነዋሪ ቀደም ብለሽ ያነሳሽው በጣም ሰምተን የማናውቀው፣ ምናልባት እንደዚህ አይነት ነገር በሌላ ሀገር የሚፈጸማል ተብሎ የማይታሰቡ በጣም አሳዛኝ ዜናዎች እየሰማን ነው። እንግዲህ ምናልባት በዚህ ጉዳይ ላይ ደግሞ ባለሙያዎች፣ የህግ ባለሙያዎች፣ ሌሎች ሰዎች ደግሞ እናንተ በሌሎች ፕሮግራማችሁ ላይ አካታችሁ እንደው ምን ይሻላል ምን ይበጃል የሚለውንም መፍትሄ በዛው ብትነጋገሩበት ጥሩ ይሆናል ብዬ አስባለሁ። ጸገነት፣
ለመረጃው በጣም አድርገን እናመሰግናለን አቶ ንጋቱ። ግን ያው ስለተፈጠረው ነገር እኛም በጣም ነው የምናዝነው። ተጨማሪ ነገር ካለ እንደውልሎታለን። ስለነበረን ጊዜ እናመሰግናለን።
አመሰግናለሁ።